ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። በድህረ ምርጫ 97 ተከስቶ በነበረው ውዝግብ ምክንያት በተለየ የምርጫ የጊዜ ሰሌዳ ሲከናወኑ የነበሩት የአዲስ አበባና የድሬዳዋ ከተሞች ምክር ቤቶችና የአካባቢ ምርጫዎች ከመጪው ዓመት ጀምሮ የኢትዮጵያ ምርጫ ቦርድ በሚያዘጋጀው ጠቅላላ ምርጫ የጊዜ ሰሌዳ ከ15 ዓመታት ቆይታ በኋላ እንዲከናወኑ ተወሰነ። የሕዝብ ተወካዮች ምክር ቤት ረቡዕ ሐምሌ 24 ቀን 2011 ዓ.ም ባካሄደው የአራተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ስብሰባ የኢትዮጵያ ብሔራዊ ምርጫ ቦርድ ለምክር ቤቱ በላከው ደብዳቤ መሰረት እንደተዘጋጀ የተነገረለትን የውሳኔ ሀሳብ አፈጉባኤው አቶ ታገሰ ጫፎ ለምክር ቤቱ አቅርበዋል። በስብሰባው ወቅት እንደተገለጸው በፌዴራል መንግስት ስር ሆነው የየራሳቸው ቻርተር የሚተዳደሩት የሁለቱ ከተሞች ምክር ቤቶችም ሆነ የአካባቢ ምርጫዎች በብቃት ለማካሄድ የሚያስችሉ ሁኔታዎች ባለመኖራቸው በቦርዱ በሚዘጋጀው ጠቅላላ ምርጫ የጊዜ ሰሌዳ መሰረት እንዲካሄድ መወሰኑ ተጠቁሟል። ብሔራዊ ምርጫ ቦርድም ሐምሌ 4 ቀን ለሕዝብ ተወካዮች ምክር ቤት በጻፈው ደብዳቤ የሁለቱን ከተማ አስተዳደሮች ምክር ቤት ምርጫን በተቀመጠው ጊዜ ማለትም ዘንድሮም ማካሄድ አይቻልም ማለቱን በቀረበው የውሳኔ ሀሳብ ተጠቅሷል። ምክር ቤቱም አፈ ጉባኤው በጠየቁት መሰረት የውሳኔ ሀሳቡን በሙሉ ድምፅ አጽድቆታል ሲል የዘገበው ዮናስ አብይ ነው። ለበርካታ ዓመታት ለውጭ አገር ዜጎች በኢትዮጵያ የፋይናንስ ዘርፍ እንዳይሰማሩ በሚከለክለው የባንክ ስራ አዋጅ ተሻሽሎ የውጭ አገር ዜግነት ያላቸው ትውልደ ኢትዮጵያውያን በባንክ ኢንቨስትመንት እንዲሳተፉ የሚያስችለው ረቂቅ አዋጅ በምክር ቤቱ በሙሉ ድምጽ ጸደቀ። ተሻሽሎ የጸደቀው ይህ አዋጅ ለመጀመሪያ ጊዜ ከወለድ ነጻ ባንክን ለማቋቋም የሚያስችል ፈቃድ እንዲሰጥ ተደርጎ የተዘጋጀ ነው። የሕዝብ ተወካዮች ምክር ቤት ረቡዕ ሐምሌ 4 ቀን 2011 ዓ.ም ባካሄደው ሁለተኛ አስቸኳይ ስብሰባ የባንክ ኢንዱስትሪውን ለማዘመን፣ የፋይናንስ አገልግሎት ተደራሽነትና ቅልጥፍናን ለማጎልበት እንዲሁም ከዚህ ቀደም በስራ ላይ አስቸጋሪ ሆነው የተገኙትን የአዋጁን አንቀጾችና ንዑስ አንቀጾች በማሻሻል በአሰራር ላይ ያጋጠሙ ችግሮችን መፍታት እንዲቻል ተደርጎ መቅረቡ ተነግሯል። በተጨማሪም ከወለድ ነጻ ባንክ ፈቃድ ለመስጠትና ለመቆጣጠር የሚያስችለውን አስገዳጅ መመሪያ ብሔራዊ ባንክ ሊያወጣ እንደሚችል በሕጉ ሰፍሯል። ምክር ቤቱ በሪፖርቱ ውሳኔ ሀሳቡ ላይ በዝርዝር ከተወያየ በኋላ አዋጁ አዋጅ ቁጥር 1159/2011 ሆኖ በሙሉ ድምጽ ጸድቋል። በተመሳሳይ ምክር ቤቱ በዚሁ አስቸኳይ ስብሰባው የጉምሩክ አዋጅን ለማሻሻል የቀረበውን ረቂቅ እንዲሁም ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትና ካሳ የሚከፈልበትን ሁኔታ ለመወሰን የወጣውን ረቂቅ አዋጅ በተመለከተ የቀረቡ ሪፖርቶችንና የውሳኔ ሀሳቦችን መርምሮ አጽድቋል። ዘገባው የዮናስ አብይ ነው። የውጭ ንግድ አፈጻጸም ከዓመት ወደ ዓመት እየቀነሰ ለመምጣቱ አንዱ ምክንያት ላኪዎች ከመሸጫ ዋጋ በታች ወይንም under invoice የሚፈጽሙት ያልተገባ ድርጊት በመሆኑ ላኪዎችን መቆጣጠር የሚያስችል አዲስ አሰራር ተግባራዊ እንደሚደረግ ተመለከተ። የ2011 ዓ.ም የውጭ ንግድ አፈጻጸም ከአምናው በ170 ሚሊዮን ዶላር በመቀነስ 2.67 ቢሊዮን ዶላር ብቻ ተገኝቷል። የ2011 ዓ.ም የውጭ ንግድ አፈጻጸም አስመልክቶ የንግድና ኢንዱስትሪ ሚኒስቴር አርብ ሐምሌ 26 ቀን 2011 ዓ.ም በሰጠው መግለጫ በበጀት ዓመቱ ከውጭ ምንዛሪ ይገኛል ተብሎ ከታቀደው ማሳካት የተቻለው 61% ነው። የሚኒስቴሩ ኮሚኒኬሽን ዳይሬክተር አቶ ወንድሙ ፍላቴ እንዳሉት በበጀት ዓመቱ የወጪ ንግድ አፈጻጸም መቀነስ ምክንያቶች ውስጥ የኮንትሮባንድ ንግድ፣ በአገሪቱ የተፈጠረው አለመረጋጋትና የዓለም ገበያ ዋጋ መቀነስ የመሳሰሉትን ጠቅሰዋል። ከእነዚህ ችግሮች ውስጥ ግን ላኪዎች በ under invoice የሚፈጽሙት ድርጊት በዋናነት ተጠቅሷል። እስካሁን የተፈጠሩ ችግሮችን ለማስተካከልና በ2012 በጀት ዓመት የታቀደውን ገቢ ለማሳካት የንግዱን ዘርፍ በአገር ደረጃ ሪፎርም የማድረግ ስራ እንደሚከናወን የጠቆሙት የኮሚኒኬሽን ዳይሬክተሩ ችግሮችን ለማቃለል በመፍትሄ ደረጃ ከተቀመጡት ውስጥ የመጀመሪያው የወጪ ንግድ በኮንትራት administration በአግባቡ እንዲተገበር ማድረግ ነው። ዘገባው የዳዊት ታዬ ነው። የማዕድንና ነዳጅ ሚኒስቴር የማዕድን ፈቃድ አሰጣጥና አስተዳደር ስራውን የሚያዘምን ብሔራዊ የማዕድን ካዳስተር አሰራር ይፋ አደረገ። ትሪምፕል በተባለ ዓለም አቀፍ ሶፍትዌር አበልጻጊ ኩባንያ የተሰራው ላንድ ፎሊዮ የተሰኘው የማዕድን ካዳስተር በማዕድን ፍለጋና ልማት መሰማራት የሚፈልጉ ኩባንያዎች ማመልከቻቸውን በአካል ሳይሰጡ በተዘጋጀው ድረገጽ አማካኝነት በማስገባት ጉዳያቸውን መከታተልና ክፍያ መፈጸም የሚያስችል ነው። የካዳስተር ሲስተሙ አዲስ ማመልከቻዎችንና ነባር የማዕድን ስራ ፈቃዶችን በዘመናዊ መንገድ ማስተዳደር እንደሚያስችል የሚኒስቴሩ ኃላፊዎች ገልጸዋል። የክልል ማዕድን ቢሮዎች ከካዳስተር ሲስተሙ ጋር የተገናኙ ስለሆነ ከክልሎች ጋር የሚደረገው የስራ ግንኙነትም በሲስተሙ እንደሆነ ተነግሯል። ከ40 ሚሊዮን ብር በላይ ወጪ የተደረገበት የካዳስተር ፕሮጀክት በካናዳ መንግስት ድጋፍ እየተተገበረ እንደሆነ ታውቋል። የማዕድንና ነዳጅ ሚኒስቴር ሐምሌ 26 ቀን 2011 ዓ.ም 50 ያህል የማዕድን ኩባንያዎችን በመጋበዝ የካዳስተር ሲስተሙን አስተዋውቋል።
የማዕድንና ነዳጅ ሚኒስቴር ዴኤታ አቶ አሰፋ ኩምሳ ባደረጉት የመክፈቻ ንግግር ሚኒስቴሩ ይከተል የነበረው የማኑዋል ፈቃድ አሰጣጥ ስርዓት አድካሚ፣ ብዙ ጊዜና ወጪ የሚጠይቅ በመሆኑ በተጠቃሚዎች ቅሬታ ሲፈጠር እንደነበር ተናግረዋል። በተያያዘ ዜና የማዕድንና ነዳጅ ሚኒስቴር አዲስና ዘመናዊ የሆነ የፔትሮሊየም መረጃ ቋት አዘጋጅቷል። ሚኒስቴሩ የአገሪቱን የፔትሮሊየም መረጃዎች የሚቀመጥበት ህንፃና የ IT መሰረተ ልማት መገንባቱንም የዘገበው ቃለ ኢየሱስ በቀለ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።